ሰላም ጤና ይስጥልኝ። እንደምን ቆያችሁ ነው የተወደዳችሁ አድማጮቻችን። ለተሰኞ ታህሳስ 18 ቀን 2014 ዓ.ም ከአዋሽ 90.7 ኤፍኤም የሚዲያ ዳሰሳ ፕሮግራማችን ተጀምሯል። የሚዲያ ዳሰሳ ፕሮግራማችን ከወደ አረቡ ሀገራት በተለይም ትኩረቱን አድርጎ ሱዳንና ግብጽ ሀገራት ላይ የተጻፉ ጽሁፎች፣ የወጡ ዘገባዎችን በስፋትና በትንታኔ የምንከታተልበት ፕሮግራም ነው። በፕሮግራማችን ላይ ሀሳብ፣ አስተያየት፣ ጥቆማዎቻችሁን በ0115543316 እና 0115543319 ላይ ልታደርሱን ትችላላችሁ። እንዲሁ 6804ን ለአጭር የጽሁፍና የድምጽ መልእክቶች ልትጠቀሙ ትችላላችሁ። ፕሮግራሞቻችንን ደግሞ ከቀጥታ ስርጭታችን በተጨማሪም እንዲሁ ከራዲዮ ስርጭቱን በተጨማሪ በቀጥታም ለመከታተል በዌብሳይታችን www.awashfm.net፣ በፌስቡክና በዩቲዩብ አዋሽ 90.7 ኤፍኤም፣ በቴሌግራም አዋሽ ኤፍኤም 90.7 እንዲሁም በኢንስታግራም ገጻችን አዋሽ ኤፍኤም ላይ ልትከታተሉና ልታደምጡን ትችላላችሁ። እኔ ሀያት ከማል ፕሮግራሙን እየመራው ከዋና አዘጋጁ ኡመር መኮንን ጋር አብረናችሁ ቆይታ እናደርጋለን። በቴክኒኩ አብርሃም ሰብስቤ አለ። ሀሳብ አስተያየቶቻችሁን አድርሱን። እንኳን ደህና መጣህ ኡመር።
እንኳን ደህና ቆያችሁን። ሰላም ናችሁ?
የዛሬ ርዕሰ ጉዳዮችን አስታውሳለሁ።
አመሰግናለሁ። ያው እንግዲህ ዛሬም እንደተለመደው ከተለያዩ የአረብ ሀገር መገናኛ ብዙኃን በተለይ ደግሞ ከግብጽና ከሱዳን የተገኙ መረጃዎች ናቸው። ዛሬው እንግዲህ በባለፈውም 2-3 ቀን በሱዳን ጉዳይ ላይ ነበር ትኩረት አድርገን ስንነጋገር የነበረው። ምክንያቱም የሱዳን ጉዳይ አሁንም ከጊዜ ወደ ጊዜ እየተባባሰ የመጣ ጉዳይ ስለሆነ እሱን በተመለከተ እንግዲህ ሰፋ ያለ ዘገባ አለን ማለት ነው። በእርግጥ አሉ በተናጠል የምንመለከታቸው ጉዳዮችም አሉን። ወደ አምስት የሚሆኑ ጉዳዮች ናቸው። የመጀመሪያው አዲስ በተቀሰቀሰው የሱዳን ተቃውሞ በመቶዎች የሚቆጠሩ ቆስለዋል፣ የሞቱም አሉ የሚል አንድ መረጃ አለ። ይህ እንግዲህ ባለፈው ከተነጋገርንበት ወዲህ የተከሰተ ነገር ማለት ነው። ይህንንም እስኪ በስፋት እንመለከተዋለን። ሌላው ሁለተኛው የምንመለከተው የሱዳን የጸጥታ አካላት ሰላማዊ ሰልፈኞችን ለመበተን ሰማያዊ color ባለው ውሃ ረጭቷቸዋል እየተባለ ነው። ይሄ ምን ማለት ነው? ይሄ ልምድ እስከ የት የተወሰደ ነው? ምንስ ትርጉም አለው? ሌላ ከደህንነት ጋር የተያያዙ ጠቀሜታ ሳለው ወይ የሚለውን በዝርዝር የምንመለከተው ነው የሚሆነው። ሌላው ሶስተኛው ጉዳይ በዳርፉር የአፍሪካ የሰላም አስከባሪ መቀመጫ ተዘርፏል እና በመዘረፉ ደግሞ አፍረናል፣ ተስፋ ቆርጠናል ሲሉ የኃላፊው የተናገሩት ነገር አለ። እንግዲህ ከዚህ ከሱዳን ግርግር ጋር ተያይዞ እንግዲህ የውጭ ድርጅቶችም መዘረፍ ጀምረዋል ማለት ነው። ስለዚህ ይህን ጉዳይም ደግሞ በሰፊው የምንመለከተው ጉዳይ ነው የሚሆን። መጨረሻ ላይ ግን የምንመለከተው ነገር ምንድን ነው የሚሆነው? ከዚህ ሰሞኑን ከሱዳን ጋር በተያያዘ በጣም የሚገራርሙ ክስተቶች እየመጡ ነው። ያንን አስመልክቶ አንድ ሰፋ ያለ ረዘም ያለ ሪፖርት አለን። እሱን ወደ በኋላ የምንመለከተው ጉዳይ ነው የሚሆነው ማለት ነው። ሀያት።
እሺ ኡመር፣ በቀጥታ ወደ መጀመሪያው ርዕሰ ጉዳይ እንለፍ። አዲስ በተቀሰቀሰው የሱዳን ተቃውሞ በርካቶች ቆስለዋል፣ የሞቱም አሉ።
አዎ፣ እንግዲህ ከባለፈው ከ December 19 ወዲህ እንደገና ደግሞ አዲስ ሰልፍ ተካሂዷል። በእርግጥ ባለፈው ለሰልፍ የወጡ ሱዳናውያን ወደ ቤታቸው አልተመለሱም። ግን ደግሞ በአዲስ መልክ ተጠናክረው ከተለያዩ አካባቢዎች፣ ከተለያዩ የሱዳን ክልሎች እየተውጣጡ እና እየተደራጁ እየመጡ አሁንም ወደ ቤተ መንግስቱ እያቀኑ እዛው ቤተ መንግስቱን የወረሩበት ሁኔታ ነው ያለው። ከዛ ጋር ተያይዞ እንግዲህ አዲስ በተቀሰቀሰው የሱዳን ተቃውሞ በመቶች የሚቆጠሩ ቆስለዋል፣ የሞቱም አሉ ነው የሚለው መረጃው። ተቋርጦ የነበረው የኢንተርኔትንና ስልክ አገልግሎትን መስራት ጀምሯል ነው የሚለው። እንግዲህ ስልክና ኢንተርኔትም ተቋርጦ ነበር ማለት ነው። ይህን እንመለከታለን። ይሄንን የጻፈው ስካይ ኒውስ የቴሌቪዥን ጣቢያ ነው። December 25 ከትላንት ወዲያ የተሰራ ዜና ነው ማለት ነው። ምንድን ነው የሚለው ዘገባው? በሱዳን ደህንነቶችና ዳግም ለሰላማዊ ሰልፍ በወጡ ሱዳናውያን መካከል በተፈጠረ ግጭት በርካቶች መቁሰላቸውን የሱዳን የሐኪሞች ቡድን ያረጋገጠ ሲሆን ተቋርጦ የነበረው የኢንተርኔትና የስልክ አገልግሎትም በአሁኑ ሰዓት መስራት መጀመሩን ተናግረዋል ነው የሚለው። በዚህ ግጭት እስከ 178 ሱዳናውያን መቁሰላቸውንና ከእነዚህ ውስጥ ስምንት በጥይት የተመቱ ናቸው፣ ሶስቱ ሱዳናውያን ደግሞ ከባድ ጉዳት ደርሶባቸዋል ብሏል የሐኪሞቹ ቡድን። ቀጥሎም ከተለያዩ የሱዳን ክልሎች የተውጣጡ ተቃዋሚዎች አሁንም እየጎረፉ ሲሆን አልቡርሃን ስልጣን ይልቀቅ የሚለው የዘወትርና የተለመደ ጥያቄ ሆኗል ነው የሚለው ዘገባው። ቀጥሎም የሱዳን የደህንነት አባላትና የጸጥታ አካላት ተቃዋሚዎች strategic ወደ ሆኑ አካባቢዎች እንዳይጠጉ ያስጠነቀቀ ቢሆንም ሰላማዊ ሰልፈኞች ግን ማስጠንቀቂያውን ከቁብ ሳይቆጥሩ ዳግም ቤተ መንግስቱን በቁጥጥራቸው ስር አውለውታል ነው የሚለው።
በመጨረሻም በርካቶች በተተኮሰባቸው አስለቃሽ ጭስ የተነሳ የመተንፈሻ ችግር ላይ ችግር እንደገጠማቸውና የመተንፈስ ችግር ገጥሟቸው ሆስፒታል እንደተኙ መረጃው ያሳያሉ ነው የሚለው። እንግዲህ በአጠቃላይ ዘገባው ይሄን ነው የሚመስለው። አንዳንድ ጊዜ እንግዲህ ግርም የሚለኝ ነገር አለ። አሁን እንደምናስታውሰው ሱዳን አዲስ አበባ ተከባለች፣ ኢትዮጵያ ልትፈርስ ነው በሚል ዜጎቻቸው ከኢትዮጵያ ከአዲስ አበባ እንዲወጡ ጥሪ ሲያደርግ እንደነበረ እናስታውሳለን። ያም እየሆነ በነበረበት ጊዜ ግን ሱዳንን ስንመለከተው የሱዳን ሰላም ከኢትዮጵያ፣ ይቅርታ፣ ያው ሰሞኑ ጉንፋን እንግዲህ ገና በደንብ አልለቀቀኝም በነገራችን ላይ፣ እና አሁን እየገጠመው ያለው ምንድን ነው? እነሱ ከኢትዮጵያ ውጡ ይላሉ፣ ግን ሱዳን አሁን ያለበት ሁኔታ ደግሞ እጅግ በጣም አሳሳቢ እየሆነ ነው የመጣው። እና የዓለም አቀፉ ማህበረሰብስ ለምንድን ነው ትኩረት አድርገው የማይሰሩበት የሚለውን ነገር፣ በተለይ ደግሞ እዚህ ጸጥታ ምክር ቤት አካባቢ በኢትዮጵያ ጉዳይ ላይ እስካሁን ድረስ 12 ጊዜ ተቀምጧል። ያውም ደግሞ በረባ ባልረባውም ጉዳይ ማለት ነው። የሱዳን ጉዳይ ይህን ያህል ደፍርሶ ሱዳናውያን መውጫ መግቢያ እያጡ በመጡበት ሰዓት ላይ ለምንድን ነው በሱዳን ጉዳይ ላይ የማይሰበሰቡ፣ የማይነጋገሩ የሚለውን ነገር ስትመለከች politically የሆነ ሌላ አንድምታ እንዳለውና ሌላ መልእክት እንዳሳየ ነው። በኢትዮጵያ ላይ ሆን ብለው ጫና ለመፍጠር እያደረጉ ያሉት እንቅስቃሴን በይፋ እያሳየባቸው ጉዳይ ነው ማለት ነው። እንግዲህ ሱዳን ኢንተርኔትም ተቋርጦ ነበረ። ስልክም እርስ በርሳቸው መነጋገርም አይችሉም ነበረ። ይሄ እንግዲህ ሰላም ነው እየተባለ ባለበት ሀገር በሱዳን ውስጥ ነው እየተከሰተ ያለው። ባለፈው ምናልባት የምታስታውሽ ከሆነ እንዲያውም ከአንቺ ጋር ነበረ መሰለኝ ሚዲያ ዳሰሳ ላይ የነበርኩት፣ ወደ 200 የሚሆኑ ሱዳናውያን ነበረ December 19 ላይ በተነሳ ተቃውሞ ወደ 200 የሚሆኑ ሰዎች ከባድ እና መካከለኛ ቁስለኛ ሆነው ሆስፒታል እንደገቡ እናስታውሳለን። መረጃውን አግኝተነው ይዘነው መጥተን ነበረ። አሁን ደግሞ እንደገና ከትላንት ወዲያ በተነሳ ግጭት ራሱ ወደ 178፣ almost 200 ሰዎች እንግዲህ ቆስለዋል ማለት ነው። ወደ ስምንት የሚሆኑ ደግሞ በጥይት የተመቱ ናቸው ነው የሚለው። ቁስለኞቹ በቀጥታ ጥይት ተተኩሶባቸው ከነዚህ መካከል ወደ ሶስት የሚሆኑት ከባድ ቁስለኞች ናቸው ነው የሚለው። ምናልባት እነዚህ ደግሞ ወደ የሚሞቱ ከሆነ ደግሞ አደጋ የሚደርስባቸው ከሆነ የሟቾች ቁጥር እያሻቀበ እንደሚመጣ ያሳያል ማለት ነው። እንግዲህ በአጠቃላይ ሱዳን ውስጥ እየሆነ ያለው ይሄን ነው የሚመስለው። የምስራቁ ጉዳይም አሁንም ተጧጥፎ እንደቀጠለ ነው። የምስራቅ ሱዳን አሁንም ድንበሩን ማን ነው የወደብ ጥያቄ የሱዳን መንግስት እያነሳ ነው። አሁንም የሱዳን መንግስት መድኃኒት ለማግኘት፣ ምግብ ከውጭ ለማስመጣት እና ወሳኝ ወሳኝ የሆኑ ነገሮችን ለማስመጣት ሲፈልግ አሁንም የምስራቅ ሱዳን ሰዎችን ወይም ደግሞ የጎሳ መሪዎችን አስፈቅደው ነው አሁንም እያመጡ ያሉት ማለት ነው። ስለዚህ እንግዲህ ከዚህ በፊት ምናልባት የምታስታውሽው ከሆነ የሱዳን ጠቅላይ ሚኒስትር ዶክተር አብደላ ሐምዱክ አንድ ጊዜ ለሱዳን ሕዝብ ንግግር ሲያደርጉ የተናገሩትን ነገር ማስታወስ ተገቢ ይመስለኛል። እኛ አንድ ካልሆን በስተቀር ሱዳን ነገ ከነገ ወዲያ ወደ ሰባት ተከፍሎ ሰባት ሀገር ልንሆን እንችላለን፣ እጅግ በጣም ያስፈራል ብለው ነበረና አካሄዱን አሁን ስንመለከተው ዳርፎር ራሱን የቻለ ግዛት ሆኗል። ኩርዱፋን ራሱን የቻለ ግዛት ሆኗል። ኒል አዝረቅ የሚባለው እዚህ ከኢትዮጵያ ጋር ድንበር ያለው ራሱን የቻለ ሆኗል። እንደገና ምስራቅ ሱዳን ራሱን የቻለ እየሆነበት ነው። ሰሜን ሱዳን ከዚህ ከግብጽ ጋር ደግሞ ቀጥታ ግንኙነት ያላቸው በራሳቸው እየሄዱ ያለበት ሁኔታ ነው ያለው። ከቻድ ጋር ያላቸው ግንኙነትም እንደዚሁ እና ነገሮችን ስንመለከታቸው ትንሽ እየተወሳሰቡ የመጡ ነው የሚመስል። ለማንኛውም ሁለተኛውም ዘገባ ከዚሁ ጋር የተያያዘ ስለሆነ እሱም ብንመለከተውም ደግሞ የበለጠ ነገሮቹ ግልጽ እየሆኑልን ይመጣሉ።
በትክክል ሁለተኛው ዘገባ የሚለው የሱዳን መንግስት ሰላማዊ ሰልፈኞችን ለመበተን ባለሰማያዊ ቀለም ውሃ ተጠቅሟል። ለምን?
አዎ፣ እንግዲህ ይሄ I think ትንሽ አግራሞትን የሚፈጥር ነገር ነው። በነገራችን ላይ ቪዲዮውንም እያየሁት ነበረ። ሰላማዊ ሰልፈኞች በሰማያዊ ቀለም ባለው ውሃ ሲረጩ እያየሁት ነበርና እንዲያው Photoshop ነው ወይስ ምንድን ነው እያልኩ ስመለከተው ነበር። ግን ዘገባውን ሳየው really በሰማያዊ color ያለው ውሃ ነበር ሲረጩ የነበረው ማለት ነው። እንግዲህ የሱዳን የጸጥታ አካላት ሰላማዊ ሰልፈኞችን ለመበተን ሰማያዊ color ባለው ውሃ እየረጫቸው ለምን ይሆን በሚል መረጃ ነው። ራኩባ ኒውስ የነሱ ጋዜጣ ነው ይሄን የጻፈው። December 26 2021 ላይ የተሰራ ዜና ነው። ምንድን ነው የሚለው? የሱዳን የደህንነት አካላት ከጸጥታ ኃይሎች ጋር በመተባበር ሰላማዊ ሰልፈኞቹን ለመበተን ለመጀመሪያ ጊዜ ሰማያዊ ቀለም ያለው ውሃ መጠቀሙን የአይን ምስክሮች ተናግረዋል ነው የሚለው። የሱዳን የማህበራዊ አንቂዎች ወይም አክቲቪስቶች ለጋዜጠኞች በሰጡት ማብራሪያ ውሃው ሰማያዊ የሆነው የማይለቅ፣ እንደ ሙጫ አንዴ ከልብስ ጋር ከተጣበቀ የማይለቅ ቀለም ስለተረጨበት ነው ይላሉ ነው የሚለው። ደህንነቶች ይህን የተጠቀሙበትንም ምክንያት ሲገልጹ እነዚህ አክቲቪስቶች ቀንደኛ ቀንደኛውን በገባበት ተከትለውና አሳደው ለመያዝ እንዲመቻቸው ነው ብለዋል ነው የሚለው። እንግዲህ ሳያውቁት ሰማያዊ color ይረጫሉ። ሰላማዊ ሰልፍ ላይ መኖር አለመኖራቸውን እንኳን መካድ አይችሉም። ተከትለዋቸው እስከ ቤታቸው ድረስ ይዘው የጋማቸውን ይዟቸዋል ማለት ነው። እንግዲህ ሰላማዊ ሰልፈኞችን ለመበተን ሰማያዊ ውሃን የተጠቀመው ሱዳን የመጀመሪያው ሀገር አይደለም። ሆንግ ኮንግም በ2019 ተጠቅመዋለች ነው የሚለው መረጃው። ታዲያ ሆንግ ኮንግ ሰማያዊ ቀለም ያለውን ውሃ የተጠቀመችበትን ምክንያት አንድ አረንጓዴ የሰላም ድርጅት ሲያብራራው ይህ ውሃ በውስጡ በቀላሉ የሚላጠቅ እና በቀላሉ የማይጠፋ ሙጫ ነገር ኬሚካል አለው። አንዴ በዚህ ውሃ የተረጨ ሰው እንደ ወንጀለኛ ደህንነቶች በገባበት ገብተው ይይዙታል ብሏል ነው የሚለው። ስለዚህ ይህን ልምድ የወሰዱት ከሆንግ ኮንግ ነው ማለት ነው። ይህ ባለ ሰማያዊ ቀለም ውሃ አስለቃሽ ጋዝም እንደተጨመረበት መረጃዎች ያሳያሉ ነው የሚለው። ስለዚህ multi-purpose ነው ማለት ነው። በአንድ በኩል ወንጀለኞችን ወይም በሰላማዊ ሰልፉ ቀንደኛ ቀንደኛ ተሳታፊ የነበሩትን ሰዎች እየረጩ ቤታቸው ድረስ ተከትለው ሄዶ ለመያዝ ይጠቀሙበታል። በሌላ በኩል ደግሞ አስለቃሽ ጋዝም አለው ማለት ነው። ስለዚህ ያ በሚተኮስበት ጊዜ ልክ እንደ አስለቃሽ ጭስ ሰዎቹ ወይም ደግሞ ተሳታፊዎቹ እያለቀሱ መተንፈሻ አካላቸውን ሁሉ መጉዳት የሚችል ነገር ነው ማለት ነው። እንግዲህ ሱዳን እንዲህ አይነት ልምዶችንም እያመጣ ነው ማለት ነው። እንግዲህ ከሱዳን ባህልና ወግ ውጭ ነው ማለት ነው አሁን ሱዳን ውስጥ እያየ ነው ያለነው ነገር። ሶስተኛውን ጉዳይ ከዚህ ጋር ተያያዥነት ያለው ጉዳይ ነው።
ሶስተኛው ደግሞ የዳርፉር የሰላም አስከባሪ መቀመጫ ስለመዘረፉ ነው የሚያወራው።
አዎ፣ እንግዲህ ከዚሁ ከግርግሩ ጋር ተያይዞ በዳርፉር የአፍሪካ የሰላም አስከባሪ መቀመጫ በመዘረፉ አፍረናል፣ ተስፋም ቆርጠናል ሲሉ ኃላፊው ገለጹ ነው የሚለው። ከዜና ዝግጅት ክፍል የተሰራ ነው ነው የሚለው፣ ከራሳቸው ከሱዳናውያን December 25 2021 የተሰራ ዜና ነው። ምንድን ነው የሚለው? በዳርፎር ፋሽር የሚገኘው የሰላም አስከባሪ የጦር ሰፈራችን ዩኤንአሚድ የሚባለው በዝርፊያ በመዳረጉ አፍረናል፣ ተስፋ ቆርጠናል ሲሉ በሱዳን የዩናሚድ ኃላፊ ፎልክለር ቤርትስ ተናገሩ ነው የሚለው። የዘረፉትን ነገሮች በሙሉ የሱዳንን ሰላም ለማስጠበቅ የምንገለገልባቸው መሳሪያዎች ነበሩ ሲሉ ቅሬታቸውን በምሬት ገልጸዋል ነው የሚለው። የዳርፎር ገዢ መኒ አርኮ ምናዊ ዘረፋው እየተከናወነ በነበረበት ሰዓት ዘረፋው እንዲቆም፣ የተዘረፉትም እንዲመለሱና የጸጥታ አካላትም ሕግን እንዲያስከብሩ ተማጽነው ነበረ፣ ግን ሰሚ ጆሮ አጡ እንጂ የሚል መረጃ ነው የተጻፈው ማለት ነው። እንግዲህ የዳርፎር ገዢ መኒ አርኮ መናዊም ያው ቅድም እንዳልኩሽ ዳርፎርን በብቸኝነት እየገዙ ነው። አሁን ገዢ ናቸው የአካባቢው ማለት ነው፣ የክልሉ። እሳቸው ከዚህ ከሱዳን central መንግስት ጋር ተያይዞ እጃቸው ረጅም እንደሆነም ይታወቃል። ግን የእሳቸውን ኃላፊ የመሆን ጉዳይ ሌሎች ሱዳናውያንም ያልተቀበሉትም አሉ። በዛ ምክንያት አሁን ዳርፎርም ላይ በነገራችን ላይ የጎሳ ግጭቶች አሁን እየተባባሱ የመጡበት ሁኔታ ነው ያለው። ባለፈው እንኳን ወደ 37 የሚሆኑ ሰዎች ናቸው የተገደሉ። ስለዚህ አሁንም ቢሆን የጎሳ ግጭቶች አሉ። ስለዚህ የጎሳ ግጭት ባለበት ሁኔታ ላይ ይሄ ደግሞ እንደገና ዩናሚድ የሚባለው የሰላም አስከባሪ ኃይል ተዘርፌያለሁ እያለ ነው። ይሄ ደግሞ ሱዳንን ወዴት ሊያመራ እንደሚችል እናያለን። በተለይ በተለይ ደግሞ እኔ የናፈቀኝ ምንድን ነው ብለሽ ከጠየቅሽኝ በጉጉት የምጠብቀው ነገር የጸጥታው ምክር ቤት ወይም ደግሞ የተባበሩት መንግስታት ድርጅት ይሄንን እንዴት ይመለከተው ይሆን የሚለውን ነው ማየት የምፈልገው። ምክንያቱም እነሱ በቃ በአንድ ቢላ ሁለት አይነት ነገር ነው እየሰሩ ያሉት። ስለዚህ ኢትዮጵያ ላይ ሲሆን ነገሩ ይገናል፣ ግን ሌላ ሀገር ላይ ሲሆን ብዙም ትኩረት አይሰጡትም። ስለዚህ የአንድ ትልቅ የዓለም አቀፍ ተቋም ተዘርፏል። ስለዚህ ነገ ከነገ ወዲያ ስብሰባ ያካሂዱ ይሆን በዚህ ጉዳይ ላይ ነው ወይስ ዝም ብለው ባላየ የሚያልፉት ነገር ነው የሚለውን ነገር እስኪ በጉጉት የምንመለከተው ጉዳይ ነው የሚሆነው። አያት።
እሺ፣ የተወደዳችሁ አድማጮቻችን፣ እየተከታተላችሁ የምትገኙት ከአዋሽ 90.7 ኤፍኤም በቀጥታ ወደ እናንተ እየደረሰ የሚገኘውን የሚዲያ ዳሰሳ ፕሮግራማችንን ነው። ሀሳብ አስተያየት ጥቆማዎቻችሁን በ0115543316 እና 0115543319 ላይ አድርሱን። 6804ን ለአጭር የጽሁፍና የድምጽ መልእክቶች መከታተል ትችላላችሁ። የፌስቡክ፣ የኢንስታግራም እና የቴሌግራም ቻናሎቻችንን ተቀላቀሉ። የዩቲዩብ ቻናላችንን subscribe አድርጉ። ካፍታ ቆይታ በኋላ እንመለሳለን። ተመልሰናል አድማጮቻችን። ወደ አራተኛው ርዕሰ ጉዳይ ነው የምናልፈው። የኢትዮ ሱዳንን የድንበር ውዝግብ ለማባባስ እየሰራ ያለ የውጭ ኃይል አለ ስትል ስለመናገሯ።
እንግዲህ ይህንን ከኢትዮጵያ ያገኘን ብለው ነው ይህንን መረጃ ያስተላለፉት ሱዳኖች ናቸው። የኢትዮ ሱዳንን የድንበር ውዝግብ ለማባባስ የሚሰራ እኛ የምናውቀው የውጭ አካል አለ፣ እኛ ግን ምላሽ አንሰጥም ስትል ኢትዮጵያ ገለጸች ሲሉ ነው የጻፉት። ይህንን አልመሽሀዱ ሱዳኒ የተባለው የሱዳኖች ጋዜጣ ነው የጻፈው። December 25 2001 ላይ የተሰራ ነው።
ምንድነው የሚለው? በኢትዮጵያና ሱዳን መካከል ያለው የድንበር አለመግባባት እዚህ ግባ የሚባል አይደለም፣ በቀላሉ ሊፈታ የሚችል ነው። ሆኖም ግን ሆን ብለው ነገሮችን ሁሉ እንዲወሳሰቡ የሚያደርጉ፣ የራሳቸውን ጥቅም ብቻ ለማስጠበቅ የሚሰሩ የውጭ አካላት አሉ ሲሉ በውጭ ጉዳይ ሚኒስትር ሚኒስትር ዴኤታው አምባሳደር ሪድዋን ሁሴን ተናግረዋል ሲሉ ነው የጻፉት። በፈሽቃ ያለው የድንበር ውዝግብ ድንበሩ በውል ባለመካለሉ ምክንያት የመጣ ችግር ነው። ችግሩ አዲስም አይደለም፣ በጣም የቆየ ነው፣ ግን ቀላል ነው ብለዋል ነው የሚለው። ምንም እንኳን የሱዳን ወታደራዊ መንግስት የሚያደርጋቸው እንቅስቃሴዎች ትዕግስትን የሚፈታተኑ ቢሆንም ኢትዮጵያ ግን እስካሁን ምላሽ አልሰጠችም ብለዋል ነው የሚሉ። እንደ አምባሳደር ሪድዋን ሁሴን ከሆነ ኢትዮጵያ ትዕግስትን የመረጠችው ጉዳዩ እንዲካረር ሆን ብሎ የሚሰራ አካል መኖሩን ስላረጋገጠችና ኢትዮጵያ ምላሽ መስጠት ብትጀምር የሚያተርፈው አካል ሌላ መሆኑን ስለተረዳን ነው ብለዋል ነው የሚለው። በጣም እጥር ያለ ግን ትልቅ መልእክት ያስተላለፈ ነው። ያው እንግዲህ አምባሳደር ሪድዋን ሁሴን ማን እንደሆኑ ይችን ሀገር አልገለጹም። ግን ያው እኛ በተደጋጋሚ ከተለያዩ መረጃዎች ለማግኘት እንደቻልነውና በተደጋጋሚ በግልጽ እንደምንለው አገሯ ትታወቃለች ማን እንደሆነች እኛ መናገር እንችላለን። በነገራችን ላይ ምክንያቱም እኛ ነጻ ነን፣ ግብጾች ናቸው ይህንን የሚያደርጉት። ምክንያቱም ከዚህ ከኢትዮጵያ ህዳሴ ግድብ ጋር ተያይዞ በኢትዮጵያና በሱዳን መካከል ያለውን ግንኙነት እንዲሻክር ካላደረጉ በስተቀር እና ሱዳንን ከጎናቸው ማሰለፍ ካልቻሉ ግብጾች ብቻቸውን ስለ ኢትዮጵያ ህዳሴ ግድብ ውጤት እንደማያመጡ ያውቁታልና ከዚህ ጋር ተያይዞ የቴክኒክ ችግር ብለው አንስተው ነበረ። ያንን የቴክኒክ ችግር በተመለከተ የተለያዩ ዓለም አቀፍ ምሁራን ችግራቸው የቴክኒክ ከሆነ እኛም ጣልቃ እንግባና ቴክኒኩን እንመርምረው፣ ችግርም ካለበት እናስተካክለው፣ ከሌለውም ደግሞ አርፋችሁ ተቀመጡ አይነት የሚል ጥያቄ ቀርቦ ነበረ። ከቱርኩም ቀርቧል፣ ከራሽያ፣ ከነ even አሜሪካ፣ የአሜሪካ እንትኖች ራሱ ጥያቄ አቅርቦ ነበረ። ግን ይህንን ጥያቄ ከልባቸው እንዳልሆነ ስለሚያውቁት ግብጾች አልተቀበሉትም። ይህ አካሄድ እንደማይሄድ እንደማያዋጣቸው ሲያውቁት ደግሞ ግብጾች ምንድነው ማድረግ የጀመሩት? በኢትዮጵያና በሱዳን መካከል ያለውን የድንበር ውዝግብ ወደ ለየለት ጦርነት እንዲሄድ ከፍተኛ ጥረት ሲያደርጉ እንደነበረ ይታወቃል። ደብዳቤ ሁሉ ጽፈዋል። እኔም ማስታውሰው አብዱልፈታህ ሲሲ ለአልቡርሃን የጻፉት ደብዳቤ አለ። ምንድን ነበር የሚለው? በእናንተና በሱዳን በኢትዮጵያ መካከል ያለውን የድንበር ውዝግብ እየተከታተሉ ነው፣ በቅርብ ርቀቱን እያየነው ነው። ስለዚህ እርዳታችን የሚያስፈልጋችሁ ከሆነ የእኛ እርዳታ ሁሌም ቅርብ ነው፣ እንመጣላችኋለን። ግን ሉዓላዊነታችሁንና ነጻነታችሁን ግን ማስከበር አለባችሁ የሚል ደብዳቤ ጽፈው እንደነበረ እናስታውሳለን። ከዛም በተረፈ ሁለት ሶስት ጊዜ አራት ጊዜ አሰልጥነው ወደ ኢትዮጵያ ህዳሴ ግድብ የመጡት አሸባሪዎች ቡድን በራሱ ከሱዳን ምድር ይነሱ እንጂ ግን የሎጂስቲክና የተለያዩ እርዳታ የሚያገኙ ከግብጽ መሆኑ ይታወቃል። ይሄ ምንም አንድና ሁለት የሌለው ግልጽ ያለ ነገር ነው። ግን መንግስት እንደ መንግስት ያው መቆጠብ ካለበት ነገር መቆጠብ መቻል አለበት። እኛ ግን ካለን መረጃ ግልጽ አድርገን መናገር እንችላለን። ግብጾች ናቸው ማለት ይቻላል። ስለዚህ ይሄ ጉዳይ እውነት ነው። ግብጽ ኢትዮጵያ አሁን እየወሰደች ያለው ትዕግስት ደግሞ በጣም ሊበረታታ የሚገባ ይበል የሚባልለት ነው። ምክንያቱም አሁን ኢትዮጵያ ባለችበት ሁኔታ ላይ ሌላ የጦርነት ግንባር ከፍቶ ኢትዮጵያን አልሆነ ነገር ላይ ማስገባትም ተገቢም አይደለም። አንደኛ ይሄ ነው። ሁለተኛ ደግሞ ሱዳንም በራሱ ራሱ የሚያዝዝበት ሀገርም አይደለም። አሁን በአሁኑ ሰዓት እውነት ለመናገር ሱዳን እርስ በርስ ተከፋፍሎ ሲቪሉ መንግስት የኢትዮጵያ ደጋፊ ነው፣ ያኛው አልቡርሃን ደግሞ የግብጽ ደጋፊ ሆኖ ባለበት ሰዓት ላይ አሁን ከሱዳን ጋር እንዲህ አይነት ክርክር ላይና አምባጓሮ ውስጥ መግባት ለኢትዮጵያም ሆነ ለሱዳን ተገቢ አይደለም። ተጠቃሚ የምትሆነው ግብጽ መሆኗ ስለሚታወቅ ይህንን በትዕግስትና በዲፕሎማሲ ማለፉ ተገቢና ብልህነት ነው።
የተወደዳችሁ አድማጮቻችን፣ እያደመጣችሁ የምትገኙት ከአዋሽ 90.7 ኤፍኤም በቀጥታ ወደ እናንተ እየደረሰ የሚገኘውን የሚዲያ ዳሰሳ ፕሮግራማችንን ነው። አሁን ደግሞ በስፋትና በትንታኔ ወደምናየው ነው ጉዳይ የምናልፈው። ትንሽ ረዘም ያለ ሪፖርት ነው። የሱዳንን ወቅታዊ ሁኔታና የወደፊት እጣ ፈንታ አስመልክቶ ኡመር ያዘጋጀኸው አለ። እስቲ እሱን እናደምጣለን ከቆይታዎች በኋላ ስንመለስ።
ራሱን ለውጭ ጣልቃ ገብነት ያመቻቸው ሱዳን ወዴት እየሄደ ነው? የሱዳን መበታተን ለግብፅ ሰርግና ምላሽ ወይስ የምጽአት ቀን? ሱዳን ውስጥ ያላችሁ ኢትዮጵያውያን ወደ ሀገራችሁ እንድትመለሱ እናሳስባለን ብንል ላም በሌለበት ኩበት ለቀማ ወይስ እውነታውም ይኸው ነው? የሱዳን ውስጣዊ ችግር ከጊዜ ወደ ጊዜ እየተባባሰ መምጣቱ እሙን ነው። ዜጎቿ በሰላም ውለው በሰላም የምታድረውን አዲስ አበባችንን ሰላም የራቃት በማስመሰል ልክ እንደ ጌቶቻቸው በአዲስ አበባ የምትኖሩ ሱዳናውያን ሆይ አዲስ አበባን ለቃችሁ ውጡ ሲሉ የነበሩት ሱዳናውያን ዛሬ የእነሱ መዲና ካርቱም በየቀኑ የሚባል ሁኔታ እየታመሰች ነው። የባሰ አታምጣ እንዲሉ ሰላማዊ ሰልፈኞች ቤተ መንግስቱን ሰብረው ገብተው ባልቡርሃን የሚመራው ወታደራዊ መንግስት ስልጣኑን ካለቀቀ ከቤተ መንግስቱ አንወጣም ወይ ፍንክች ብለው እነሆ ቀናትን እያስቆጠሩ ነው። December 19 ለአልቡርሃን ጥቁር ቀን ሆኖባቸው ነበር የዋለው። በሺዎች የሚቆጠሩ ሱዳናውያን ተቃዋሚዎች ቤተ መንግስቱን ከበውታል። የደህንነት ሰዎቻቸው ውጥረቱን ለማርገብ ላይ ታች ቢሉም አልተሳካላቸውም። ጉልበት ለመጠቀም የሚያደርጉት ሙከራ ሁሉ ከሱዳናውያን ተቃዋሚዎች እጥፍ ድርብ ምላሽ እየተሰጠው ተቸግረዋል። ስካይ ኒውስ የቴሌቪዥን ጣቢያ በ December 19 2021 እትሙ እንደዘገበው ከሆነ ከሁሉም የሱዳን ክልሎች ወደ ካርቱም እየጎረፉ ያሉትን ሱዳናውያን ሰላማዊ ሰልፈኞች ወይም ተቃዋሚዎች ውጥናቸው ሁሉ እንዳይሳካና እንዳይገናኙ ለማድረግ የሱዳን መንግስት እጅግ ከፍተኛ የሆነ ቁጥር ያለው የደህንነት ሰራተኞችን አሰማርቶ መንገዶችንና ድልድዮችን ዘግቶ ሁሉም ነገር በቁጥጥሬ ስር አድርጌዋለሁ ብሎ ደረቱን ቢነፋም ከዛም አልፎ አስለቃሽ ጋዝን ጨምሮ የፕላስቲክ ተተኳሽ ጥይቶችን ቢጠቀምም መከልከል አልቻለም። ሰላማዊ ሰልፈኞች ካርቱምን፣ ኦምዱርማንንና ባህሬንን አጥለቅልቀው ቤተ መንግስቱን ወረሩት። እኒህ ሰላማዊ ሰልፈኞች ወደ ካርቱም ቤተ መንግስት የደረሱት ካርቱምን ከካርቱም ባህሪ ጋር በሚያገናኘውን አልመክኒ ኔምር የተባለውን ድልድይና ኡምዱርማንን ከካርቱም ጋር የሚያስተሳስረውን አልሃዲድ የተባለውን ድልድይ ጥሰው መጥተው ነበረ። ምንም እንኳን የሰላማዊ ሰልፉ አስተባባሪዎች ሰልፉን ለማድረግ የወሰኑት ለእሁድ ከሰዓት በኋላ ጀምሮ ቢሆንም ከተለያዩ የሱዳን ክልሎች የሚመጡ ሰላማዊ ሰልፈኞች ግን ከቅዳሜ ጀምረው በመኪና፣ በሞተር ሳይክል፣ በሳይክልና በእግር ሁሉ በመግባት ካርቱምን ሙሉ ለሙሉ ወረሯት። ምንም እንኳን የሱዳን መንግስታዊ ስርዓት ባልቡርሃንና በዶክተር አብደላ ሐምዱክ መካከል በተፈጠረ አለመግባባት ቢስተጓጎልም የሱዳን ሕዝብ ግን መብቱን ከመጠየቅና ከመቃወም ቦዝኖም ሆነ ተዘናግቶ አያውቅም ነበረ። ከባለፈው መፈንቅለ መንግስት በኋላ አልቡርሃን ከ October 25 ጀምሮ በመላው ሱዳን የአስቸኳይ ጊዜ አዋጅ ያውጅ እንጂ የሱዳን ወቅታዊ ሁኔታ ግን ከጊዜ ወደ ጊዜ እየባሰበት እንጂ እየተስተካከለ አልመጣም ነበረ። የፖለቲካ ቀውሱ እየባሰበት የኢኮኖሚ ሁኔታም እያሽቆለቆለ መጣ እንጂ የፈየደው ነገር አልነበረም። የሚገርመው የ45 ሰዎች ሕይወት ማለፉም የተነገረው በዚሁ የአስቸኳይ ጊዜ በታወጀበት ወቅት ነበረ። የሆነ ሆኖ የደህንነት ጋጋታ ያልበገራቸው፣ የበረሃው የሙቀት ቃጠሎ ያላገዳቸው ሱዳናውያን ይህም ሁሉ መሰናክል ካለፉም በኋላ ነገሩ አልጋ ባልጋ አልሆነላቸውም ነበር። የተቃውሞ ድምፃቸውን አሰምተው በሰላም ወደ የቤታቸው የመመለስ እንጂ ሌላ ዓላማ ያልነበራቸው ሱዳናውያን ቤተሰቦቻቸውን እንኳን በቅጡ አልተሰናበቱም ነበር። በሚያሳዝንና ከሱዳን ባህልና ታሪክ ውጭ በሆነ መንገድ ከ200 በላይ የሚሆኑት ለዘላለሙ ላይመለሱ ይህችን ዓለም የተሰናበቱ ሲሆን እስካሁኒቱ ሰዓት ድረስ ደግሞ በርካቶች ቁስለኞች ሆነው የአልጋ ቁራኛ ሆነዋል። እና አልቡርሃን በኡመር አልበሽር ላይ መፈንቅለ መንግስት አካሂደው ስልጣኑን ከተቆጣጠሩ ወዲህ በመላው ሱዳን በሚጠሩ ሰላማዊ ሰልፎች ላይ ለመሳተፍ በመጡ ሰላማዊ ሰልፈኞችና በጸጥታ አካላት መካከል በተፈጠረ ግብግብ በርካቶች ሞተዋል፣ ቁስለኛ መሆናቸውን የሱዳን የሐኪሞች ቡድን ዋቢ አድርገው የሱዳንም ሆኑ የውጭ ሚዲያዎች መረጃውን ሲያደርሱን ቆይተዋል። የሐኪሞች ቡድን አባል የሆነችው ኢሕሳን ፈቂር እንደተናገሩ ከሆነ December 19 ለሰልፉ በወጡ ሱዳናውያን ላይ በተወሰደ እርምጃ በርካቶች ቁስለኛ የሆኑት ቀጥታ በተተኮሰባቸው ጥይት ሲሆን የተመቱትም ጭንቅላታቸውን፣ እግራቸውንና ደረታቸውን ነው ብላለች። በተተኮሰባቸው የአስለቃሽ ጋዝ ተዝለፍልፈው የወደቁት ደግሞ እጅግ በጣም በርካቶች መሆናቸውን ኢሕሳን ፈቂሪ አክላ ተናግራለች። ከቁስለኞች መካከል ከባድ ጉዳት የደረሰባቸውም በርካቶች መሆናቸውን የጠቀሰችው ኢሕሳን የእነዚህ ሕይወት የሚያልፍ ከሆነ ደግሞ የሟቾችን ቁጥር ያሻቅበዋል ተብሎ ይገመታል ብላለች። የወታደራዊ አገዛዙ በሲቪሉ መተካት አለበት የሚለው ጥያቄያቸው መልስ የማያገኝ ከሆነ የተቃዋሚ ሰልፈኞች ቁጥር እየጨመረ መጥቶ የሱዳንን ችግር እንዳያባብሰውም ተሰግቷል። በእንቅርት ላይ ጆሮ ደግፍ እንዲሉ የሱዳን ፈተና በዚህ ብቻ የሚያበቃ አልሆነም። በየክልሉ ጥያቄዎች እየጨመሩ ነው። የኑሮ ውድነቱ፣ ግድያው፣ ስራ አጥነቱ፣ የጎሳ ግጭቱ፣ የመልካም አስተዳደር እጦቱ ሱዳንን እያመሰው ነው። በዳርፉር እየሆነ ያለውን ብቻ ላብነት ያህል መመልከት በቂ ነው።
በአካባቢው እየተስተዋሉ ያሉ የጸጥታና የደህንነት ችግሮችን ለመፍታት 3 ወር ብቻ ስጡኝ ሲሉ አንድ የሉዓላዊ ምክር ቤት ከፍተኛ ባለስልጣን መማጸናቸው በራሱ የዳርፎር ችግርም ባስቀመጡት የጊዜ ሰሌዳ የማይፈታ ከሆነ መሬት አንቀጥቅጥ ተቃውሞ እንደሚጠብቃቸው ማሳያ ነው ለማለት ይቻላል። የዳርፎርን ሰላምና ጸጥታ ለማረጋገጥ ጠንክረን እየሰራን ነው። ከሌሎች የጸጥታ ኃይሎች ጋር ሆነን የሚፈለገውን ሰላም እናመጣለን፣ ግን 3 ወር ብቻ ታገሱን ሲሉ የሱዳን ሉዓላዊ ምክር ቤት ከፍተኛ ባለስልጣን የሆኑት ዶክተር አልሃዲ ኢድሪስ ይበሉ እንጂ ነገሮች ሁሉ ከአቅማቸው በላይ እንደሆኑ የሚናገሩት በርካቶች ናቸው። ለዚህ እንደ ማስረጃ የሚያቀርቡት ደግሞ የዳርፎርን ችግር ለመፍታት ዳርፎርን እንዲያስተዳድሩ የተመረጡ አካላት ከመቼውም ጊዜ በበለጠ ትዕግስተኛ እንዲሆኑ ጥሪ ማቅረባቸውን ነው። ከተለያዩ መረጃዎች ለመረዳት እንደተቻለው የዓለም አቀፉ ማህበረሰብ ከሱዳን ተስፋ የቆረጠ ይመስላል። ሰሞኑን የአሜሪካ መንግስት የአፍሪካ ቀንድ ልዩ ተወካይ ጀፍሪ ፌልትማን እንዳሉት ከሆነ ዶክተር አብደላም ሆነ ሌሎች የሚወስዷቸው እርምጃዎች ተስፋ የመቁረጥ ምልክት ይታይባቸዋል ብለዋል። ታዲያ ሱዳንም ከምዕራባውያን ተስፋ የቆረጠ በሚያስመስልበት መልኩም የገልፍ ሀገራት ድጋፍ እንዳይለየው የአረብ ሀገራትን መማጸን መጀመሩ ነው። ለሱዳን ድጋፍ ያቀርቡ የነበሩ የዓለም መንግስታት ሱዳን ውስጥ በተፈጠረው ሁከትና የመፈንቅለ መንግስት ምክንያት እርዳታቸውን ካቋረጡ ወዲህ የሱዳን መንግስት ፊቱን ወደ አረብ ገልፍ ሀገራት ማዞሩን ብሉምበርግ አስታውቋል። እንደ ብሉምበርግ ከሆነ የአረብ ገልፍ ሀገራት የእርዳታ እጃቸውን በሰፊው ይዘረጉለት ዘንድ የሱዳን መንግስት ተማጽኗል። ሱዳን በተደጋጋሚ የመፈንቅለ መንግስት አባዜ ውስጥ እንዳይገባ ከተፈለገ የሲቪሉ መንግስት በፍጥነት መቋቋም አለበት የሚለው አቋም የሁሉም ቢሆንም በተለይ ሳውዲ አረቢያና ኤሚሬትስ ደግሞ እርዳታችን የሚቀጥለው የሐምዱክ ሲቪል መንግስት መንግስቱን መመስረት ከቻለ ብቻ ነው ማለታቸው ይታወሳል። እዚህ ላይ ከሱዳን አንጻር የግብፅን አቋም መፈተሽ ተገቢ ይመስለናል። አብዛኛው የአረብ ሀገራት በተለይም የገልፍ ሀገራት በዶክተር አብደላ የሚመራውን የሲቪሉ መንግስት የሚደግፉ ሲሆን ግብጾች ግን ሐምዱክ የህዳሴው ግድብ ደጋፊ ከመሆናቸውም በላይ የኢትዮጵያ ወዳጅ ናቸው፣ ስለሆነም መወገድ አለባቸው የሚል የጸና አቋም አላት። ስለሆነም ባልቡርሃን ላይ ከፍተኛ የሆነ ጫና እንደምታሳድርባቸው ነው። ለንደን ውስጥ የሚታተመው አልአረብ የተሰኘው ጋዜጣ በሱዳን የውስጥ ጉዳይ የግብፅ ጣልቃ ገብነት ስር የሰደደ ስለመሆኑና እንዲያውም ከመፈንቅለ መንግስቱ ጀርባም ግብፅ እንዳለች የሚያሳዩ መረጃዎች ተገኝተዋል ሲል የሰራውን ሪፖርት ወደ ኋላ ተመልሶ መመልከት ተገቢ ሆኖ አግኝተነዋል። ሱዳን ውስጥ በጀነራል አብዱል ፈታህ አማካኝነት የተደረገውን መፈንቅለ መንግስት ግብፅ ራሷ ከጀርባ ሆና ከደገፈችና ካቀነባበረች በኋላ ነገሮች እየተባባሱ ሲመጡ ለሱዳን በላከችው መልእክት ችግሮቻችሁን በትዕግስት ፍቱ ብትልም በሱዳናውያን ጥርስ የተነከሰባት ግብፅ ሰሚ ጆሮ በማጣቷ ዳግም ተሰሚነትን አጥታለች። የግብፅ መንግስት ከሱዳን መፈንቅለ መንግስት ጀርባ አለ የሚለውን ዘገባ የግብፅ መንግስት ማስተባበል አለመቻሉና ድምፁን ማጥፋቱ በወንጀሉ ተሳታፊ መሆኑን ያሳያል የሚሉ ዘገባዎች ተጠናክረው እየወጡ ነው። ሱዳን ውስጥ መፈንቅለ መንግስት በተከሰተ በቀናት ልዩነት አሜሪካ ውስጥ የሚታተመው ዎል ስትሪት ጆርናል ባሰራጨው ዘገባ አልቡርሃን መፈንቅለ መንግስት ባደረጉ በበነጋታው ወደ ካይሮ በሚስጥር መጓዛቸውንና የግብፅ አቻቸው አልሲሲ ከጎናቸው እንደሚቆሙ አረጋግጠውላቸው መመለሳቸውን አጋልጧል። የግብፁ የደህንነት ሚኒስትር አባስ ካሚል ከመፈንቅለ መንግስቱ በፊት ወደ ካርቱም ሄደው ዶክተር አብደላ ሐምዱክ በግብፃውያን የተጠሉ ናቸው፣ ምክንያቱም ኢትዮጵያን ይወዳሉ፣ የህዳሴ ግድቡንም ይደግፋሉ፣ ስለዚህ ከስልጣን መወገድ እንዳለባቸው ላልቡርሃን አሳስቦ መመለሳቸውንም የአሜሪካ ጋዜጦች አጋልጠው ነበር። ሌላው አሜሪካ፣ እንግሊዝ፣ ሳውዲ አረቢያና ኤሚሬትስ የሱዳኑ የሲቪል መንግስት የሱዳንን ስልጣን ይረከብ ዘንድ ተስማምተው ሲፈርሙ ግብፅ ግን በዚህ ሰነድ ላይ አልፈርምም ማለቷ የግብፅ ፍላጎት ምን እንደሆነ በግልጽ ያሳየ ሆኗል። እጅግ አስገራሚው ነገር ደግሞ የሱዳኗ የውጭ ጉዳይ ሚኒስትር ወይዘሮ መርየም ሳዲቅ የሰጡት እጅግ አወዛጋቢ መግለጫ ነው። ወይዘሮ መርየም ሳዲቅ እንዳሉት ከሆነ መፈንቅለ መንግስቱ እንደተከሰተ ምናልባት ግብፅ የምታግዘን ነገር ካለ ብዬ ለግብፅ የውጭ ጉዳይ ሚኒስትር ለሳሚ ሹኩሪ ደውዬ ነበረ። ሆኖም እጅግ አሳዛኝ በሆነ መልኩ ስልኬን እንኳን አላነሳልኝም፣ መልሶም አልደወለልኝም። ከዛን ጊዜ ጀምሮ ግብፅ ካልቡርሃን ጀርባ እንዳለች አረጋገጥኩ ሲሉ ወይዘሮ መርየም ሳዲቅ አልማህዲ አረጋግጠው እንደነበረ ማስታወሱ ተገቢ ነው። ከመፈንቅለ መንግስቱ በኋላ ሱዳን ውስጥ በርካታ ምስቅልቅሎችና አለመረጋጋቶች፣ ሰልፎች እንዲሁም ሁከቶች በተከሰቱ ጊዜ ብዙ ሀገሮች ችግሩን ለመፍታት አስታራቂ ለመሆንና ለማሸማገል የተለያዩ ሐሳቦችን ሲሰጡ፣ ግብፅ ግን ሱዳን ውስጥ ምንም እንዳልተፈጠረ ድምጿን ማጥፋቷ ጥርጣሬዎችን ፈጥሯል። ግብፅ የመፈንቅለ መንግስቱ መሐንዲስ እንደነበረች ያሳያል የሚል መረጃዎችም ወጥቶ እንደነበረ የቅርብ ጊዜ ትዝታ ነው። ግብፅ አብዛኛውን የሱዳን ሕዝብ ከሚወክለው ከሱዳን ሕዝብ ልብ ወጥታለች። የሲቪል መንግስቱ ፖለቲከኞችና አክቲቪስቶችም ቢሆኑ ስለ ግብፅ ሲወራ መስማት እንኳን አይፈልጉም ብለዋል አልአረብ ጋዜጣ። ስለዚህ ግብፅ ከባድ ፈተና ላይ ናት። ከሁለት ያጣ ጎመንም ሆናለች። ከዚህ በኋላ በአንድ በኩል የአልቡርሃንን ወዳጅነት ለማስቀጠል አዲስ እቅድ ልታወጣ የግድ ይላታል። በሌላ በኩል ደግሞ የዶክተር አብደላ ሐምዱክን ፊትም ዳግም ለማየት አይኗን በጨው ማጠብ ሊኖርባት ነው። የሆነ ሆኖ ዶክተር አብደላ ሐምዱክ ዳግም ወደ ስልጣን መጥተዋል። ለዚህ ውርደት ያበቃቸው ማን እንደሆነም ያውቃሉ። አልቡርሃንን ማን ከጀርባ ሆኖ አይዞህ ይላቸው እንደነበረ መረጃው አላቸው። ስለዚህ ጠልፎ ከጣላቸው ደመኛ ጋር አብሮ ለመስራት የሚያስችል ሞራልም አይኖራቸውም። እናም የሱዳንና የግብፅ ግንኙነት እንደ ቀድሞው ሰርጉ ካርቱም የጫጉላው ሽርሽር ካይሮ ሊሆን አይችልም። አሁን ጥያቄው ግብፅ ሱዳን ውስጥ የገጠማት የፖለቲካ ኪሳራ ሊቢያም ውስጥ ይደገም ይሆን የሚለውን ነገር መጠራጠር ሳይሆን በሌሎች የአረብ ሀገራትም ውስጥ እንዲሁ ተመሳሳይ ኪሳራ ሊደርስባት እንደሚችል ከወዲሁ መተንበይ ይቻላል ሲሉ የፖለቲካ ተንታኞችና ምሁራን እየተናገሩ ነው። ነገሮች በዚህ መልኩ እየተወሳሰቡ ከመጡ የሱዳን የወደፊት ዕጣ ፋንታ ምን ሊሆን ነው የሚለው የብዙዎች ሱዳናውያንና ጎረቤቶቻቸው ስጋትና ጥያቄ እየሆነ መጥቷል። አንድ አህመድ ዩሱፍ አታይ የተባለ ሱዳናዊ የፖለቲካ ተንታኝና ምሁር መበታተን ወይም ሌላ መፈንቅለ መንግስት ሱዳንን የሚጠብቀው አስፈሪ ሴናሪዮ በሚል ርዕስ ረጅም ጽሑፍ አስነብቦናል። እንደ አህመድ ዩሱፍ ከሆነ የሱዳንን ወቅታዊውን ሁኔታ ቀደም ሲል ከነበሩት ተጨባጭ ሁኔታዎች ጋር በማመሳከር ለተመለከተው ሰው ሱዳን ከዚህ በኋላ አራት ሴናሪዮች እንደሚጠብቁት በቀላሉ ይረዳል። የመጀመሪያው ሴናሪዮ ሁከት ወይም መበታተን ነው የሚጠብቀው የሚለው ምልከታው ነው። ሱዳን እንዲፈራርስ የሚፈልግ አካል የለም። ማንም ጤነኛ የሆነ ሰው ይህን አይመኝም። ሆኖም ግን አሁን እየሆኑ ያሉ ነገሮችን ስንመለከታቸው ሱዳን እጅግ አስፈሪ ወደ ሆነው መበታተንና ወደ ሁከት የሚያመራ ይመስላል። አንድ ሀገር ወደዚህ ሊያመራ ይችላል ብለን ለመናገር የሚከተሉትን ምልክቶች ማየት ከጀመርን ነው ይላሉ አህመድ ዩሱፍ አታይ። አንደኛ፣ ኑሮ ውድነት ከቀጠለ፣ ሰው መሰረታዊ ነገሮችን ማግኘት ሲሳነውና መንግስትም ለእነዚህ ችግሮች መፍትሄ መስጠት ካልቻለ ይህ ሀገር አደገኛ ሁኔታ ላይ መሆኑን መገመት ይቻላል። ሁለተኛ፣ የጸጥታ መደፍረስን እንደ ቀላል ነገር መቁጠር ከተጀመረ፣ ሰው ከቤት ወጥቶ በሰላም መመለስ ካልቻለና መንግስትም ይህን ችግር ለመፍታት ከተሳነው። ሶስተኛ፣ የጎሳ ግጭት በሚስተዋልባቸው አካባቢዎች ሕግን ማስከበር ካልተቻለና ሰዎችም እየተገደሉና እየሞቱ ከሆነ። አራተኛ፣ እነዚህን የጎሳ ግጭቶች የፖለቲካ ኃይሎች ለራሳቸው አጀንዳ ማስፈጸሚያነት መጠቀም ከጀመሩና አምስተኛ፣ በሰዎች መካከል ያለው የኑሮ ደረጃ ልዩነት በጣም እየሰፋ ከመጣና በወታደራዊ መሪዎች መካከል ያሉት ልዩነቶች ሰፍተው እርስ በርስ መጠራጠርና አለመተማመን ከጀመሩ ይህ ሀገር በእርግጥም ስር የሰደደ ችግር አለበት ማለት ነው ብለን መናገር እንችላለን። ሁለተኛው ሴናሪዮ ደግሞ መፈንቅለ መንግስት ነው ይላሉ አቶ አህመድ። እንደ አህመድ አታይ ከሆነ ከዚህ በፊት የተከሰተውንም ሆነ አሁን ሱዳን ውስጥ እየሆነ ያለውን ነገር ስንመለከት ሱዳን ውስጥ አሁንም ሌላ የመፈንቅለ መንግስት ንቅናቄ ሊከናወን ይችላል የሚሉ ግምቶች ሚዛናቸውን እየደፉ ነው ይላሉ። ይህንን ግምቴን ለማረጋገጥ በሚያስችሉ ማሳያዎችንም ከዚህ በታች መጥቀስ እችላለሁ ይሉና የሚከተሉትን አምስት ነጥቦች ያስቀምጣሉ። አንደኛ፣ አሁን ሱዳን ውስጥ እየተስተዋለ ያለው የጸጥታ መደፍረስ ሆን ተብሎ የተፈጠረ፣ ማለትም ለመፈንቅለ መንግስቱ ሽፋን ለመስጠት የተፈበረከ ሆነም አልሆነም ችግሩ ግን የሱዳንን ተጨባጭ ሁኔታ አመላካች ነው ይላሉ አህመድ አታይ። ሁለተኛ፣ የፖለቲካ መሪዎች ለሀገራቸው እውነተኛ ችግር መፍትሄ መስጠቱን ቸል ብለው በፖለቲካ ሽኩቻዎች ላይ ብቻ ትኩረት አድርገው እየሰሩ መሆኑ ሌላ አንድ ማሳያ ነው። ሶስተኛ፣ የኑሮ ውድነት ከጊዜ ወደ ጊዜ እየጨመረ መምጣት። አራተኛ፣ ወታደራዊ መሪዎችና የጦር አዛዦች በውስጣቸው ፖለቲካዊ ፍላጎት እያደረባቸው መጥተው በፖለቲካ ጉዳዮች ላይ ጣልቃ ከገቡና በመጨረሻም ባለስልጣን መሆን ማለት ከተጠያቂነት ነጻ ያደርጋል የሚል አስተሳሰብ በመሪዎች አካባቢ የታመነበት ጉዳይ እየሆነ ከመጣና ይህንንም በተግባር ሲሰሩበት ከታየ ይህ ሀገር በእርግጥም ቆም ተብሎ ሊታሰብለት የሚገባ ስስ ሀገር ሆኗል ማለት ነው።
ሶስተኛ ሴናሪዮው ምርጫን ቶሎ ማካሄድ ነው ይላሉ አህመድ ታይ። ሱዳን ውስጥ እየተከናወነ ባለው ተጨባጭ ሁኔታ ምርጫ በሱዳን የህልም እንጀራ ወደ መሆን እየመጣ ነው። ሆኖም ግን ወደዱም ጠሉም ምርጫ ሱዳን ውስጥ ከታሰበለት ጊዜ ቀድሞ የሚከናወን ይመስላል። ለዚህም ማሳያነት የሚከተሉትን ነጥቦች መመልከት እንችላለን። አንደኛ፣ የግጭቶች መቀጠል፣ የፖለቲካ ፓርቲዎች አለመስማማት፣ የብልሹ አሰራር መንሰራፋት። ሁለተኛ፣ ጠንካራ የሚባሉ የፖለቲካ ፓርቲዎች ምርጫውን ለራሳቸው ጥቅም ማስከበሪያ ለመጠቀም እንዲችሉ ነገሮችን በዚህ መልክ ማመቻቸት ከጀመሩ። ሶስተኛ፣ የፖለቲካው ምህዳር መጥበብና የአማራጮች የአማራጭ በር ዝግ መሆን ከምርጫ ውጪ ሌላ መፍትሄ እንዳይኖረው አድርጎታል ይላሉ አህመድ ታይ። አራተኛውና የመጨረሻው ሴናሪዮ ደግሞ የፖለቲካ ፓርቲዎች በሀገራዊ ጉዳዮች ላይ ተስማምቶ መስራት ነው ይላሉ አህመድ ታይ። በየጊዜው ጎዳና ላይ ወጥቶ ድምፁን የሚያሰማው የሱዳን ሕዝብም ጥያቄው ከዚህ የተለየ አይደለም። የሱዳን ፖለቲከኞች የሕዝብን ድምፅ ማክበርና ጥያቄዎቻቸው መመለስ ሲጀምሩ ከሱዳን ችግሮች አብዛኛዎቹ ተመለሱ ማለት ነው። ይህ ሴናሪዮ ግን ይሳካል ብዬ ማሰብ ሞኝነት ነው ይላሉ አህመድ ታይ። ለዚህ ማሳያነት ደግሞ የሚከተሉትን ነጥቦች መመልከት በቂ ነው ይሉናል አህመድ ታይ። አንደኛ፣ ሁሉም የአደጋ ስሜት ውስጥ መሆኑና ከተጠያቂነት ለማምለጥ ሲል የሚከተለው መስመር ስህተት መሆኑን እያወቀ ግን እየገፋበት መሆኑ፣ እንዲሁም አንዳንድ አክራሪ ወይም ጠንካራ አቋም ያላቸው የፖለቲካ ፓርቲዎች ራሳቸውን ከተጠያቂነት ለማውጣት በሚያስችል ሁኔታ መውጫ መንገዶችን ማዘጋጀት መጀመራቸው ለአራተኛው ሴናሪዮ ምርጥ ማሳያዎች ናቸው ሲሉ አህመድ ሱፍ ያብራራሉ። በመጨረሻም አንዳንድ ጥያቄዎችን በማንሳት ይህን ዝግጅት በዚህ እንቋጨዋለን። አንደኛ፣ የጉዞ ማስጠንቀቂያ ሊወጣበት የሚገባ ሀገር ማን ነው? ኢትዮጵያ ወይስ ሱዳን? ሁለተኛ፣ በተቃዋሚዎች የተከበበች ከተማስ ማን ናት? ካርቱም ወይስ አዲስ አበባ? ሶስተኛ፣ በግብፅ ሴራ የመበተን አደጋ የገጠማት ሀገር ማን ናት? ሱዳን ወይስ ኢትዮጵያ? አራተኛ፣ የጸጥታው ምክር ቤት እንቅልፍ ልትነሳ የሚገባት ሀገር ማን ነበር መሆን የነበረባት? ሱዳን ወይስ ኢትዮጵያ? አምስተኛ፣ ከዚህ በኋላ የሱዳን መንግስት የኢትዮጵያ ተቃዋሚዎችን በጉያው ወሽቆ ማሰልጠኑ፣ ማደራጀቱና ኢትዮጵያን ማወኩ የአብዱልፈታህ ሲሲን ተልዕኮ አሳክቶ ራሱ ለመበታተን ወይስ ሌሎች ገና ያልተፈቱ እንቆቅልሾች ይኖር ይሆን? ይህ ጊዜ የሚፈታው ወደፊት የምናየው ይሆናል። ኢትዮጵያ ግን ሁሌም ታሸንፋለች። ዑመር መኮንን ነኝ ከአዋሽ 97 ኤፍኤም። መልካም ቀን።
የተወደዳችሁ አድማጮቻችን፣ ዕለተ ሰኞ ታህሳስ 18 ቀን 2014 ዓ.ም. ከአዋሽ 90.7 ኤፍኤም በቀጥታ ወደ እናንተ ሲደርስ የነበረው የሚዲያ ዳሰሳ ፕሮግራማችን የተከታተላችሁትን ይመስል ነበረ። ሀሳብ፣ አስተያየት፣ ጥቆማዎቻችን ላደረሳችሁን ሁሉ እጅግ አድርገን እናመሰግናለን። ከራዲዮ ስርጭታችን በተጨማሪ ፕሮግራማችንን በቀጥታም ለመከታተል እንዲሁ ያለፏችሁን ፕሮግራሞችም ለመከታተል www.awashfm.net፣ በፌስቡክና በዩቲዩብ አዋሽ 90.7 ኤፍኤም፣ በቴሌግራም አዋሽ ኤፍኤም 90.7 እንዲሁም በኢንስታግራም ገጻችን አዋሽ ኤፍኤም ላይ ልትከታተሉና ልታደምጡን ትችላላችሁ። እኔ ሀያት ከማል ፕሮግራሙን እየመራሁ፣ ዋና አዘጋጁ ኡመር መኮንን ትንታኔዎቹን ወደ እናንተ እያደረሰ፣ በቴክኒኩ አብርሃም ሰብስቤ አብረናችሁ ለአንድ ሰዓታት ያህል ቆይታ አድርገናል። የዛሬም በዚሁ አበቃን። መልካም ቀን።